ስለ ፌዴራል አከላለል የሚገልጸው የህገ መንግስቱ አንቀጽ 46 ህዝባር 1 ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ ላይ በመመስረት ነው የሚል ሲሆን፣ በተገለጹት መስፈርቶች መካከል እና ወይም የሚል ቃል ባለመኖሩ አለበለዛም እነዚህም ባገናዘበ መልኩ ተብሎ ባለመገለጹ ክልሎች ሲዋቀሩ አራቱም መስፈርቶች በስራ ላይ መዋል ይኖርባቸዋል ሲል ይደነግጋል። ይህንንም ተከትሎ የህወሓት ቡድን ከ1972 ዓ.ም አንስቶ ተቆጣጥሮት የቆየውን የወልቃይት መሬት ጉዳይ መንግስት ፖለቲካዊ ውሳኔ ሊሰጥበት ይገባል ሲሉ የአካባቢው ተወላጆች ጥያቄ አቅርበዋል።
እነዚህ ሰዎች በፖለቲካ ውሳኔ ከተፈቱ የወልቃይት ጥያቄም በፖለቲካ ውሳኔ ሊፈታ ይችላል፣ መፈታትም ነበረበት። ግን አሁን ባለው ሁኔታ ይህንን ተግባራዊ ይሆናል የሚል እምነት የለንም። ግን ጥያቄው ከመጠየቅ ግን ወደ ኋላ አንልም። ሁለተኛው አማራጭ የፌዴሬሽን ምክር ቤት ውሳኔ ሊሰጥበት ይገባል። ታሪካዊ መሰረቱን፣ የሰብአዊ መብት ጥሰቱን፣ የዘር ማጽዳት ወንጀሉን በማየት ህዝቡ አሁን ድሮ የነበረበትና አሁን ያለውን ተጠይቆ እንኳ ቢጠየቅ ያለው ሰላምና ደስታ አሁንም በቋንቋው መናገር፣ በቋንቋው መስራት፣ እንደ ልቡ መንቀሳቀስ ያለበትን ሁኔታ እንደገና ማጣት ስለሌለበት ይህንን ውሳኔ እንዲያረጋግጡ ያልተረዳቸውን ነገር ለማስረዳት ለማብራራት ብለን ነው እዚህ የመጣ ነው። ይህም ይሳካልናል ብለን ተስፋ እናደርጋለን።
በነጻነት ጥያቄ አይደለም። ማንነታችን ይከበር ነው። ማንነታችን ይከበር ስላልና ማንነታችን መመለስ አለበት እና በድርድር የሚባል ነገር የለም። በፖለቲካ ውሳኔ መወሰን አለበት ብለን ነው የምናምነው። ይሄ እንግዲህ በተስፋ እየቆየን ነው። እስካሁን ድረስን ጊዜ ወስዷል። ያ ህዝብ ለብዙ ዓመታት ተሰቃይቷል። ያ የተሰቃየ ህዝብ አሁን እንደገና እንዲሰቃይ መንገድ መፈለግ ማለት በጣም የባሰ ችግር እንደሚያመጣ እናውቃለን እና ይሄን መንግስት ቶሎ ብሎ ቢያስብበት ይሻላል እንላለን።
ከ40 ዓመታት በላይ የማንነት ጥያቄ የሚያነሳው የወልቃይት ህዝብ ከ1972 ጀምሮ ከፍተኛ ትግል ሲያደርግ ነበረ ሲሉም የአካባቢው ተወላጆች ተናግረዋል።
በ1972 ወያኔ ተሻግራ ስትመጣ ሳለች የወልቃይት ህዝብ እጁን አጣጥፎ ቁጭ አላለም። ምንድነው ያደረገው? በቡድን በቡድን እየተደራጀ ለ11 ዓመት ሙሉ መውጫና መግቢያ ሳጥቷታል TPLF። ግን ምንድን ነው፣ ያልተደራጀ ኃይል ሁልጊዜም ተሸናፊ ነው። በዛን ጊዜ ደግሞ የመሀል ማለት የ central government ኡ በጣም እየተዳከመ ስለመጣ TPLF እድል አግኝታ ጠቅላላ ኢትዮጵያን ስለተቆጣጠረች ያ አካባቢ የወያኔ መፈንጫ፣ የዛ ያለው ኢትዮጵያ ወልቃይቴም ሆነ ጠቅላላ አማራውን ጨርሳ በማጥፋት የራሷን ሰዎች በገፍ እያስመጣች ቦታውን አስለቃለች። ያው ለብዙ ዓመታት በሀብትም እየዘረፈች ህዝባችንም እያጠፋች ያው ኖራለች።
በሌላ በኩል ደግሞ የወልቃይት አካባቢ የህወሓት ቡድን ከውጭ ኃይሎች ጋር የሚገናኝበት ኮሪደር በመሆኑ በመንግስት አፋጣኝ ውሳኔ ካልተሰጠበት በቀጣይ የሀገሪቱ የደህንነት ስጋት እንደሚሆንም ጭምር ተጠቁመዋል።
አሁን ባለው ሁኔታ ያ ኮሪዶር ለወያኔ መስጠት ማለት ግብጾች፣ ሱዳኖች፣ ሌሎችም የውጭ መንግስታት ኢትዮጵያን ለማፍረስ የሚያስቡት መንግስታት በዛ በኩል በመግባት የኢትዮጵያን አንድነት በከፍተኛ ደረጃ የአባይ ግድብን በከፍተኛ ደረጃ ያናጋዋል። ኢትዮጵያ የምትባል ሀገር ቀጣይ ላትሆን ትችላለች። ይሄ ጉዳይ የወልቃይት ተወላጆች ጥያቄ ብቻ ሳይሆን ፌዴራል መንግስቱም የራሱም ህልውና አብሮ የተያያዘ ነው። ስለዚህ ከመዘግየት መፍጠን እና ያንን አካባቢ ከፍተኛ የሆነ ርብርብ በማድረግ መጠበቅ የወልቃይትን ጥያቄ ለአንዴና ለመጨረሻ መፍትሄ መስጠት ነው።
አጠቃላይ በውጭ ለሚመጣም ሆነ ለማስገባትም ሆነ ኃይሏ ለማጠናከር ያንን ቦታ ስለምትፈልገው ነው እንጂ በታሪክ ከአያቶቻችን ከቅድመ አያቶቻችን እኛ እንደወረስነው እንደተነገረና ያ ቦታ የትግራይ ሆኖ አያውቅም። በትግራይ ህዝብም ተስተዳድሮ አያውቅም። የትግራይ ሰዎች እየመጡ መስራት ይችሉ ነበር። ያው ሀብት አግኝተውበታል። በኢትዮጵያዊነታቸው ህዝቡ በሰላም ተቀብሏቸዋል። ግን እነሱ ያደረጉት ምንድን ነው? ለመዝረፍና በስግብግብነት ገብተው ያን አካባቢ የነበረ ህዝብ አጽድተው የራሳቸው ለማድረግ ለመዝረፍ የመጡ ስለሆነ አሁንም ይሄ በትልቅ ጥንቃቄ መደረግ አለበት ብዬ አምናለሁ። በአስቸኳይ ውሳኔ መስጠት ነው። ያሸነፍ ማለት በኃይል የመጣውን በኃይል መልሰነዋል። ግን መንግስት ያ ቦታ ንብረትነቱ የዛ ህዝብ የአማራው የጎንደር መሆኑን አውቆ አስቸኳይ ውሳኔ መስጠት አለበት ብለን ነው የምናምነው።
ይህ በእንዲህ እንዳለ የጎንደር የሰላምና የእድገት ማህበር በአካባቢው ዘላቂ ሰላምን ለማስፈን እንዲሁም የወልቃይትን ሕዝብ ጥያቄ ለመመለስ የተዛቡ የታሪክ ትርክቶችን በማጥራትና እውነታውን በመሰነድ ሰላማዊ ትግልን እንደሚቀጥልም አስታውቋል።
በታሪክ እንደሚታወቀው የጎንደር አካል የሆነው ለመሬቱ ሲል ህወሓት ተሻግሮ የያዘው መሬት ነው። ተከዜን ተሻግሮ የያዘው መሬት ነው። ይሄ በታሪክ አጋጣሚ የተሰነዱ የወልቃይትን የጎንደር አካልነት የሚያረጋግጡ፣ የወልቃይትን የአማራ ማንነት የሚያረጋግጡ መረጃዎች ያሉ ቢሆንም እነኚህን ግን ሌላው ማሳወቅ መልኩ በቂ ስራ ተሰርቷል ብለን አናምንም። ስለዚህ አንደኛው ጎሰማ ሊሰራ የሚችለው ነገር የታሪክ መረጃዎችን መሰነድ፣ አጠቃላይ ለጎንደር ማህበረሰብ አለፍ ሲልም ለአማራ፣ አለፍ ሲልም ደግሞ ከጎናችን እንደሚቆሙ እርግጠኛ ለምንሆናቸው ለሁሉም ኢትዮጵያውያን ስለ ወልቃይት ሰቆቃ፣ ስለ ወልቃይት ችግር፣ ስለ ወልቃይት የታሪክ ዳራ ማስገንዘብ አንድ ስራ አድርገን የምንሰራው ይሆናል ማለት ነው።
በከላዩ ጉልበተኝነትና በተከላዩ ደካማነት የተፈጠረውን ህገ መንግስቱን ያላከበረ አከላለል በህገ መንግስቱ የሰፈሩትን አራት መስፈርቶች ባገናዘበ ሁኔታ ማስተካከል አንዱ መፍትሄ መሆኑንም የአካባቢው ተወላጆች በአጽንኦት ተናግረዋል።